ሰላም ጤና ይስጥልኝ ውድ የእርሳስ ሚዲያ ቤተሰቦች፣ ዛሬ ደግሞ እስቲ ከሆለታ ወጣ ብለን ወደ 70 ምናምን ኪሎ ሜትር አካባቢ የምትገኝ አንድ ትንሽ ከተማ ላይ ያለ ትልቅ ድንቅ ተአምር እናሳያችሁ። በዚህ ሰዓት በርካታ ሰዎች ወደዚህ ስፍራ በመምጣት ጭንቀታቸውን፣ ሀሳባቸውን፣ ህመማቸውን እዚህ አራግፈው የሚሄዱበት ቦታ ነው። እርሶም ያለቦት ሸክሞ ከከበዶት እዚህ ቦታ ላይ መጥተው ፈውስን ድህነትን ማግኘት ይችላሉ። ከአዲስ አበባ ወደ 70 ምናምን ኪሎ ሜትር ርቀት ላይ ነው የሚገኘው። ኢንጪኒ ከተማ ላይ ትገኛለች። ሆለታ እስክትደርሱ ነው እንጂ ያው የምታዩት መልክዓ ምድራዊ አቀማመጥ የሚማርክም ስለሆነ ሳታስቡት ነው የምትደርሱት። ያው መንገዱም ስለማይዘጋጋ ክፍት መንገድ ነው። የምታዩትም ነገር ደስ ስለሚላችሁ ሳታስቡት ነው ሰዓቱ የሚያልቀው።
ግን በሞት ተወሰድኩኝ፣ በመጨረሻው ግን በሞት ተወሰድኩኝ። ከንቱ ነኝ ከንቱ ከንቱ ነኝ፣ ዋስትና መከታ እግዚአብሔር ካልሆነኝ ተስፋ የሚሆነ።
ጸበል ቦታዋ ትንሽ ወደ ውስጥ ገባ ያለች ስለሆነች ጀሪካን ካላችሁ ጀሪካ፣ ሃይላንድ ተከልክሏል። በዚህ time ላይ ሃይላንድ ከልክለዋል። ብቻ ጸበል ቦታ ላይ ሃይላንድ መጠቀም አይቻልም። በጀሪካን ትቀዱና ውስጥ አስገብታችሁ ታስባርካላችሁ። ቤተ ክርስቲያኗ እንደደረሳችሁ የሚሸጥ ትኬት አለ። በ5 5 ብር ነው የሚሸጠው። በጣም ብዙ ሰው ስለሚመጣ ወረፋ ለመያዝ ነው። ሰው ግርግር ግፊያ ምናምን እንዳይፈጠር ወረፋ ለመያዝ ነው።
ጥበብን ፍለጋ ደክሜ ነበረ፣ ሁሉም ከንቱ ሆኖ በመቃብር ቀረ።
ከዛ ቤተ ክርስቲያኗ ውስጥ ስትገቡ 41 ጊዜ ቤተ ክርስቲያኗን ትዞራላችሁ በባዶ እግራችሁ። ዜሮ ጠጠር ላይ ነው የምትዞሩት። እንዴት እንደሚቆሩ ዜሮ ጠጠር ላይ በባዶ እግራችሁ 41 ጊዜ ትዞራላችሁ። 41 ጊዜ ትሰግዳላችሁ። ከዛ ድንቅ ትምህርት አለ። ያን ከተካፈላችሁ በኋላ ወደ አባ ትገቡና ያለባችሁን ነገር ይነግሯችኋል። በሽታችሁን ይነግሯችኋል። መድኃኒቱንም ደግሞ ይነግሯችኋል። እነሱ ያሏችሁን ማድረግ ነው። ለምሳሌ ጸበል ሊያዙላችሁ ይችላል። ለ30 ቀን፣ ለአንድ ወር፣ ለ41 ቀን ምናምን ጸበል ሊያዙላችሁ ስለሚችሉ እነርሱ ያሉትን ተከታትለው ከህመሙ መዳን ይችላሉ ማለት ነው።
ከኔ አስቀድመው የከበሩ ሁሉ አፈር ተጭኗቸው ከመቃብር አሉ። እብደትና እውቀት ሁሉን አወኳቸው። ምንም ቋሚ የለም ሁሉም ከንቱ ናቸው። ምንም ቋሚ የለም።
ምን ብለው ቦታው የት አካባቢ እንደሚገኝ
ከንቱ
እና በአጋጣሚ ሆኖ እኛ አላገኘናቸውም ነበረ። ሌላ ቀን ተመልሰን ከመጣን ውስጥም ያለውን ነገር አሳያችኋለሁ። እና ቤተ ክርስቲያን እንጭኒ ጊዮርጊስ እየተጣራች ነው። ኑ ኑ እያለች ነው። ኑ መጽናናትን ታገኛላችሁ፣ ሸክማችሁን ታረግፋላችሁ፣ ኑ እያለች ነው። መታችሁ እዩ። በዛውም ሀገራችሁንም ታያላችሁ፣ ሀገር ትጎበኛላችሁ።
ልቤን የሰጠሁት ተስፋ የጣልኩበት አልጨበጥ ብሎኛለሁኝ በጭንቀት። የጥበብን ብዛት ለትካዜ ሰጠኝ። እኔ በዚህ ምድር እጅግ ጎስቋላ ነኝ። እኔ በዚህ ምድር እጅግ ጎስቋላ ነኝ።
ልቤንም ፈተንኩት በደስታ ብዛት፣ የዚህን ዓለም ለውጥ ጣሙን አቀመስኩት። ሳቅም በልቤ ውስጥ ይፍለቀለቅ ነበር። ሁሉም ከንቱ ሆነ ገብቶ ከመቃብር፣ ሁሉም ከንቱ ሆነ ገብቶ ከመቃብር። ከንቱ